እንደምሰነበታችሁ ቅዱሳን በያላችሁበት ሆናችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንግዲህ የእግዚአብሔር ድምፅ በሚለው ርዕስ በተከታታይ እየተካፈል ነው ያለውን ዛሬ ደግሞ ክፍል 12ን ይዤ መጥቻለሁ። ለመነሻ ንባባችን ሕዝቅኤል መጽሐፍ ምዕራፍ 13 ከቁጥር 1 ጀምሮ አልፌ አልፌ እስከ ቁጥር 23 ያለውን አነባለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምን ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርና ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አድርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛ ሟርትን የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱ ነገርን ስለተናገራችሁ ውሸተኛ ራእይንም ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል የሰራዊት ጌታ እግዚአብሔር። እጄም ከንቱ ራእይን በሚያዩ በውሸትም በሚያሟርቱ ነቢያት ላይ ትሆናለች። እነርሱም በሕዝቤ ማኅበር ውስጥ አይገኙም፣ በእስራኤል ቤት መጽሐፍ አይጻፉም፣ ወደ እስራኤል ምድር አይገቡም። እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ። ሰላም ሳይኖር ሰላም እያሉ ሕዝቤን አታለዋልና ገለባ በሌለበት ጭቃ ትመርጉታላችሁ። ገለባ በሌለበት ጭቃ ለሚመርጉት ሰዎች ይወድቃሉ በላቸው። አንተም የሰው ልጅ ሆይ፣ ከገዛ ልባቸው ትንቢት በሚናገሩ በሕዝብ ሴቶች ልጆች ላይ ፊትህን አድርግ፣ ትንቢትም ተናገርባቸው። ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል። እኔም ያላዘዝኩትን የጻድቁን ልብ በውሸት አሳዝናችኋል። በሕይወትም ይኖር ዘንድ ከክፉ መንገዱ እንዲመለስ የኃጢአተኛውን እጅ እንዳይመለስ የኃጢአተኛውን እጅ አበርትታችኋል። ስለዚህ ከንቱን ራእይ እንግዲህ አታዩም፣ ሟርትም አታሟርቱም፣ ሕዝቤን ከእጃችሁ አድናለሁ የሚል አለ። እና እንግዲህ ባለፈው በክፍል 11 ላይ ታስታውሳላችሁ፣ አንደኛ ነገሥት ምዕራፍ 22 ላይ አክዓብ የእስራኤል ንጉሥ አክዓብን በሬማ ዘገለዓድ ሄዶ እንዲሞት የሚያነሳሳው ማን ነው ብሎ እግዚአብሔር ጥያቄ እንደጠየቀና ከመላእክት ውስጥ አንድ መንፈስ ወጥቶ፣ ያው መላእክቶቹ አንዱ ያ አንዱ ሲል መንፈስ ወጥቶ እኔ አስተዋለሁ ብሎ እንደተናገረ አንብበናል ባለፈው። እግዚአብሔር ደግሞ በምን ብሎ ሲናገር በነቢያቱ አፍ የሐሰት መልእክት በማምጣት በማለት በዚህ ሁኔታ በልውጣ እናድርግ ብሎ እግዚአብሔር እንዳዘዘ አይተናል። ስለዚህ ዛሬ እናንተም ትጠይቁ ይሆናል፣ እኔም እጠይቃለሁ። ለምን እግዚአብሔር የስህተት ትንቢትና ሐሰተኛ ነቢያት እንዲኖሩ ይፈቅዳል? ለምን የሚል ጥያቄ፣ ለምን አይከለክልም? አሁን ማአት አይነት የተሳሳቱ እምነቶች፣ ሃይማኖቶች አሉ። ማአት አይነት የስህተት ትምህርቶች አሉ፣ አስተማሪዎች አሉ። አሁን ደግሞ በሕዝቅኤል መጽሐፍ እግዚአብሔር ራሱ ከገዛ ልባቸው ትንቢት ለሚናገሩ እያለ፣ እኔ ሳልካቸው ለሚናገሩ እያለ የሚዋቀሳቸው ወይም መንፈሳቸውን ለሚከተሉ ይላልና በዚህ ሁኔታ ለምን ፈቀደ የሚለው አንድ ትንሽ ነጥቦች ከእግዚአብሔር ቃል እንመለከታለን። አንደኛ እንግዲህ እግዚአብሔር የሕዝቡን ልብ ይፈትን ዘንድ እንደሚፈቅድ ከቃሉ እናያለን። ይህም የምናየው በዘዳግም መጽሐፍ ምዕራፍ 13 ቁጥር 1 እስከ 3 ላይ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱም ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱ ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ሕልም አትስማ ይላል። ስለዚህ እግዚአብሔር ልባችንን ሊፈትን እንዲህ አይነት ነገሮች እንደሚፈቅድ የእግዚአብሔር ቃል ይናገራል ማለት ነው። በሁለተኛ ደረጃ ደግሞ እውነትን ከሐሰት ለመለየት ራሱ እንግዲህ ብርሃን ባይኖር ጨለማ፣ ጨለማ ባይኖር ብርሃንን ማወቅ አንችልም።
ብርሃን ባይኖር ደግሞ የጨለማን አስፈሪነት ማወቅም አንችልም። ስለዚህ አንዱ በሌላው መለየት እንደሚቻል፣ ይሄ ደግሞ እውነተኛውን የእግዚአብሔር ነገር በንጽጽር ማወቅ እንዲችል የእግዚአብሔር ሕዝብ ደግሞ ያንን ጨብጦ በእውነት መመላለስ እንዲችል ይሄ እንደሚፈቅድ ይናገራል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 19 ላይ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። በአዲስ ትርጉም እንደዚህ ይላል፣ ከእናንተ መካከል እውነተኞቹ ተለይተው ይታወቁ ዘንድ ይህ መለያየት በመካከላችሁ መኖር ግድ ነው። ልዩ የሆነ ነገር፣ የተለየ ነገር መኖሩ ግድ ነው። ምክንያቱ እውነተኛው ከሐሰተኛው የሚለይበት እንዲሆን ማለት ነው። ሶስተኛ፣ ብዙ ተመክረው የማይመለሱ፣ የማይታዘዙ፣ በአመፅ የሚመላለሱ ሰዎች እግዚአብሔር ለእንደዚህ ያለ ስህተት አሳልፎ እንደሚሰጥም የእግዚአብሔር ቃል ፍንጭ ይሰጠናል። በሮሜ መልእክት ምዕራፍ 1 ቁጥር 28 እስከ 33 ላይ እንደዚህ ይላል፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፅ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትም፣ ነፍስ መግደልም፣ ክርክርም፣ ተንኮልም፣ ክፉ ጠባይም ተሞሉ። የሚያንሾከሾኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋት የሚፈላልጉ፣ ለወላጆቻቸው የማይታዘዙ ብሎ ይናገራልና ለእነዚህ እግዚአብሔር አሳልፎ እንደሰጣቸው የእግዚአብሔር ቃል ይናገራል ማለት ነው። አራተኛ፣ ፍርድና መለየት ማለት እግዚአብሔር የማይታዘዙትን ይቀጣበት ዘንድ ስህተትን እንደ መሳሪያ ሲጠቀምበት የምናይበት ክፍል አለ። ኤርምያስ 23 ከቁጥር 10 15 ምድር ከአመንዝሮች ተሞልታለችና። እንግዲህ በኤርምያስ ዘመን በአንድ ወቅት ነቢያት፣ የሐሰት ነቢያት እንደ አሸን የፈሉበት ጊዜ እንደነበረ ከዚህ ምዕራፍ ላይ እናነባለን። ምድር በአመንዝሮች ተሞልታለች፣ ከመርገምም የተነሳ ምድር አልቅሳለች። የምድረ በዳ ማሰማሪያም ደርቋል። አካሄዳቸው ክፉ ነው፣ ብርታታቸውም ቅን አይደለም፣ ነቢዩና ካህኑም ረክሰዋልና እያለ እግዚአብሔር ተናግሮ የክፉ አድራጊዎችን እጅ ያበረታሉ ይላል። እንግዲህ ክፉ አድራጊዎችን ተመለሱ ማለት ሲገባቸው የባሰ ያበረቷቸዋል፣ ከኃጢአት ጋር ይተባበራሉ፣ ይስማማሉ ማለት ነው። ስለዚህ እግዚአብሔር እነዚህም ለመቅጣት እንደሚጠቀምበት። በአምስተኛ ደረጃና በመጨረሻ እግዚአብሔር በሕዝቡ መካከል ስህተት እንዲከሰት መፍቀዱ በእውነተኛ ሕይወት መሰጠት የሚከተሉትና እንዲሁ ለማየት ብቻ የሚከተሉትን የሚለይበት ነው። ይህም ደግሞ የምንመለከተው ጌታ ኢየሱስ ክርስቶስ የአይሁድ የሃይማኖት መሪዎች ከሰውት በፍርድ በቆመ ጊዜ፣ እንግዲህ ከዛ በፊት ብዙ ተአምራቶችን ሲያደርግ፣ ብዙ ነገሮችን ሲያደርግ ያንን ተአምራት ለማየት ብዙ ሺህ ሕዝብ ይከተሉት ነበረ። አሁን ፈታኝ ወቅት ሲመጣ ግን ከጥቂት በጣት ከሚቆጠሩ ሰዎች በቀር ሌሎች ሁሉ በዙሪያው አልነበሩም ማለት ነው። ይሄ በሁሉ ዘመን እንደዛ ነው። አሁንም ቢሆን ቤተ ክርስቲያን አንዳንድ ጊዜ ብዙ መቶ ሰዎች ይሞላሉ። በአንዳንድ ቤተ ክርስቲያን እስከ 30,000 ድረስ ምእመን ብዛት እንዳለ ይታወቃል። ነገር ግን ፈታኝ ምን ሲመጣ፣ የሚፈትን ነገር ሲመጣ ግን ስንቱ ይቆማል የሚል ጥያቄ ነውና በእንደዚህ ሁኔታ እግዚአብሔር ይለያል። ተመሳሳይ ታሪክ እንግዲህ በመሳፍንት ምዕራፍ 7 ላይ እናያለን። ጌዴዎን፣ ይሩበኣል የተባለው ጌዴዎን ምድያማውያንን እንዲወጋ እግዚአብሔር ሲልከው መጀመሪያ እንግዲህ ወደ 30,000 ሰዎች አስከትሎ፣ ሰራዊት አስከትሎ ሄደ። እግዚአብሔር ደግሞ ሕዝቡ በዝተዋልና በራሴ ኃይል ዳንኩኝ ብሎ እንዳይኩራራ፣ እንዳይመካ ቀንስ አለውና ከዛ በኋላ እግዚአብሔር እንዲህ ሲናገር የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ስለዚህ ለ30 ሺዎቹ ጌዴዎን የፈራ የደነገጠ ይመለስ ብሎ ሲያውጅ 22,000 ሰው ተመለሰ። ስለዚህ ሰራዊቱ ነው ከሚዲያማውያን ጋር ለመዋጋት ጌዴዎንን ተከትለው ቢወጡም real አልነበረም፣ commitment ኣቸው real አልነበረም ማለት ነው። ፍርሃት በውስጣቸው ነበረ፣ ድንጋጤ በውስጣቸው ነበረ። በሌላ አባባል በእግዚአብሔር አምላካቸው አልታመኑም ነበር ማለት ነው። ስለዚህ 22,000 ተመለሰ። አሁን ስንት ቀሩ? 10,000 ቀሩ ማለት ነው። እንደገና ሌላ ፈተና፣ አሁንም በዝተዋል አለ እግዚአብሔር። ስለዚህ ሌላ ፈተና ምንድን ነው? ወደ ወንዝ ውሃ ወርደው እንግዲህ ውሻ በምላሱ ውሃ እንደሚጠጣ፣ ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ ወደ አንድ ቦታ አድርግ፣ እንደገና ደግሞ በእጁ አፍሶ ውሃ የሚጠጣውን ደግሞ በሌላ ቦታ አድርግ ስለው 10 ሺዎች ደግሞ እንደ ውሻ ተንበርክከው ውሃ ሲጠጡ በዛ ተለይተው እንደተመለሱ ይናገራል። ነገር ግን በእጃቸው ውሃውን አፍሰው ቆመው ዙሪያቸውን ሁሉ እየተመለከቱ በተጠንቀቅ ቆመው ግን የጠጡት 300 ሰዎች እንደቀሩ ይናገራል። በእነዚህ በ300 ሰዎች በእጃቸው ውሃ በጠጡት በ300 ሰዎች አድናቸዋለሁ ብሎ እግዚአብሔር ምድያማውያን በእጄ አሳልፌ እሰጣለሁ ብሎ ነገረው። እነዛ 300 ሰዎች ለእግዚአብሔርና ለጌዴዎን የሚል መፈክር ይዘው ተዋግተው እንዳሸነፉ የእግዚአብሔር ቃል ይናገራል። ስለዚህ ይሄ ለማለት የፈለኩት ምንድን ነው? እግዚአብሔር እነዚህ ነገሮች ሲልክ እውነተኛውና ውሸተኛው ይለያል ማለት ነው። በእውነት በመሰጠት ዋጋ በመክፈል የሚከታተልና እንደዚሁ ደግሞ የሚመላለስ ይለያል ማለት ነው። እግዚአብሔር አምላካችን እናመሰግናለን። በሐዋርያት ውስጥ ጳውሎስ በላከው መልእክት በተለይ በፊልጵስዩስ መልእክት ስለ ሁለት ሰዎች ይደነቃል። ማለት በጳውሎስ team ከነበሩት አገልጋዮች ሁለቱ አንደኛው ጢሞቴዎስ ነው፣ ሁለተኛው ደግሞ አፍሮዲጡ ነው። ስለዚህ ነገር ግን ይላል በፊልጵስዩስ ምዕራፍ 2 ቁጥር 19 እስከ 22 ላይ፣ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ክርስቶስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ሁሉ የራሳቸውን ይፈልጋሉ። ተመልከቱ እንግዲህ አገልጋዮች ናቸው እነዚህ። ጢሞቴዎስ የተለየበት ምክንያት ሌሎቹ የራሳቸውን ይፈልጋሉ የክርስቶስንም አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ ይላል። እና ፈታኝ ወቅት ሲመጣ ለጌታ ስም የሚቆም ከቤተ ክርስቲያን ጋር የሚቆምና የማይቆም ይታወቃል። ስለ አፍሮዲጡ ሲናገር ደግሞ ከኔ ጋር አብሮ ሰራተኛ ወታደርም የሚሆን ብሎ በሙሉ ደስታ እንድትቀበሉት እልከዋለሁ፣ እርሱ የሚመስሉትን ደግሞ አክብሯቸው። ከዛ ቀጥሎ ምን ይላል? በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን፣ በሌላ አባባል እናንተ ልታደርጉልኝ የነበረውን የጎደለኝን እሱ እናንተን ወክሎ ሲረዳኝ ሲፈጽምልኝ ቆይተዋልና በነፍሱ ተወራርዶ ከጌታ ስራ የተነሳ እስከ ሞት ድረስ ቀርቧል ይላል። ስለዚህ ወንድሞቼና እህቶቼ በእግዚአብሔር ቤትም በጣም ጥቂት፣ አብዛኛው ማሱ ሳይሆን በጣም ጥቂት ሰዎች ፈተናውን ሁሉ አልፈው መከራውን ሁሉ አልፈው ለዚህ ለወንጌል እውነት የሚቆሙ ሰዎች አሉ። እና ለምን የስህተት ነገር ፈቀደ የሚለው ከተጠቀሱት አምስቱ ምክንያቶች እውነተኞቹ ከውሸተኞቹ እንዲለዩ፣ ስር የሰደዱቱ ስር ካሰደዱቱ እንዲለዩ እግዚአብሔር አንዱ የሚጠቀምበት mechanism እንደሆነ እንመለከታለን። መጨረሻ በኤርምያስ 15:19 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውም ከተዋረደው ብትለይ እንደ አፌ ትሆናለህ ብሎ ይናገራል። ራእይ 12:11ም ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ዲያብሎስን ድል ነሱት ብሎ ነፍሳቸውን እስከ ሞት ድረስ አልወደዱም ማለት ለነፍሳቸው አልሳሱም ብሎ በአዲስ ትርጉም ይናገራል። ስለዚህ ያመንነው እምነት እስከ ሞት ድረስ ነው ወይ? እስከ ሞት ድረስ የታመንኩን ይላል። እና እንዲህ አይነት ነገር አቋም ይዘን ባመንነው አቋም ይዘን ስንቆም ስህተቶቹ ይመጣሉ። ነገር ግን ቆመን እውነትን ይዘን መቆም ዋጋ መክፈል ቢያስፈልግም መክፈል እንዳለብን የእግዚአብሔር ቃል ያስተምረናል። እግዚአብሔር ይርዳን። አመሰግናለሁ።